ሀሳባቸውን አጋርተውናል። ምናልባት አብዛኞቹ አድማጮቻችን ቀደም ሲል በመረጃነት ባነሳነው እድሜያቸው የገፉ ሴቶች ወጣት ወንዶችን በፍቅር ቀጠሮ ፕሮግራም ላይ date ማድረግ ይፈልጋሉ ብለን በተናገርነው ሀሳብ ላይ ቁጥራቸው እጅግ በርካታ የሚባሉ ወንዶች በይበልጥ እንግዲህ text እየላኩልን ይገኛሉ። አሁንም እንግዲህ አሁንም ጨምራችሁ እንድትልኩ ነው የምንጠይቀው። የዛሬዋ የፍቅር ታሪኳን የምታቀርብልን ወጣት ሰፈር ውስጥ በሚወራ ወሬ ፍቅረኛዋን እንዳጣች ትነግረናለች። እንግዲህ እውነታውን ይወቅ ብላም ደግሞ እዚህ የፍቅር ቀጠሮ ፕሮግራም ድረስ መጥታ ሀሳቧን አጋርታናለች። በተወሰነ እሱን የምናስደምጣችሁ ይሆናል ማለት ነው።
አሌክሳንድራ እባላለሁ። የመጣሁት ከፈረንሳይ ለጋሲዮን ነው። በዋና ደረጃ ላይ የመጣሁት ይቅርታ ለመጠየቅና ያው ታሪኩን እንደሚያውቁት ትክክል እንዳልሆነ እኔም ትክክል እንዳልሰራው ነው። ሰው ቢያንስ የሚረዳው አንድ ሰው ካልቀረበ ያው እውነታውን ነገር ማወቅ አይቻልም። እንዲሁም አይተው ስለ አንተ መጥፎነት የሚያወሩ ብዙ አሉና ስለ እኔ በጣም ብዙ ስሜ ገኗል። በመልካም ሳይሆን በመጥፎ ሁኔታ ላይ ማለት ነው። ፈረንሳይ እንግዲህ እኔ የምታወቅ ልጅ ነኝ። ብዙ ሰላም ላለው ሰው በጣም ሰላምተኛ ነው ለእኔም እኔም እንደዛው። እንግዲህ በደረሰብኝ ነገር አንድ ፍቅረኛዬን በማጣት ዋናው ደረጃዬ ምንድነው የመጣሁበት አጋጣሚ ፍቅረኛዬን ይቅርታ ጠይቄው እውነታውን አስረድቼው የማገኝበት መንገድ ነው የመጣሁበትና ይህንን እድሉ ስለሰጣችሁኝ በጣም አመሰግናለሁ። በመጀመሪያ በጣም ደስ የሚል ነገር ነበረን። አሪፍ የሆነ ፍቅር ነበረን። እኔም ሳላየው ማደር አልችልም፣ እሱም ሳያየኝ ማደር አይችልም። ያው አጋጣሚ ሆኖ ካልተገናኘን እንደዋወላለን፣ ያለው ነገር እናወራለን፣ እንጫወታለን ምናምን ነገር እና ጥሩ ነገር ላይ ነበርን። ከሚገርም ነገር እሱን ለማግኘት በጣም የሚያስቅ ነገር ነው። ከቤት ጠፍቼ የማገኝበት አጋጣሚ አለ፣ በማታ ምናምን ነገር ላይ ማለት ነው። Already ያው አሪፍ ነገር ነበረን። አንድ በጣም ወዳት ጓደኛዬ ነበረች። ያው እንግዲህ በእሷ ደስ የሚላት ነገር በጓደኝነታችን ያው አንድ ሰው ለማበሳጨት ብለን ለማናደድ የሚለው ነገር ነበረ ማለት ያ ነገር ደግሞ እኔን ነው ይበልጥ የጎዳኝ። እሷ ያው የራሷ ነገር ሊሆን ሊኖራት ይችላል። እኔ ደግሞ የራሴ የምለው ውስጤ ያለውን ነገር ነው በቃ አጥቼዋለሁ። እንዴት ነው ማግኘት የምችለው? እሱን ማግኘት የምችልበት መንገድ እውነታውን ማስረዳት ይቀላል ብዬ ነው የማምነው። ለመናገር ከ8 ወደ 9 ሳልፍ ነው 9ኛ ክፍል ካራማራ ልክ መስከረም 13 ምናምን አካባቢ ላይ ነው የተገናኘ ነው። እስከ 10ም ከ10 በኋላም አብረን ነበርን። እሱ እንደ አጋጣሚ አዲስ አበባ ዩኒቨርሲቲ ተማሪ ነበር። ያው ጋዜጠኝነት ነበር የሚያጠናው። ዛሬ ስራ ገብቷል እና ያው እስከሚመረቅ ደረጃ ድረስ አብረን ነበር። ከተመረቀ በኋላ እንደዚህ አይነት መሀሉም ያው የመታገስ ሂደትም አለ። ይታገሰኛል። ያው እኔም ማጥፋቴን አልተውኩም። በመጨረሻው ተይ ምናምን ነገር ሲለኝ በዛው ያው መስማት ስላልቻልኩኝ ባላሰብኩት ነገር ተለያየን። አንድ ሰው ስትቀርበው ስትርቀው ማንነቱን ታውቀዋል። ማንነቱ ይናፍቃል። አብረው እስካለ ድረስ ደግሞ ያው ሲበሳጭ ምንም ሲል ስታየው ደስ ይልሃል። ይሄ የውስጣዊ ስሜትና የልጅነት ይመስለኛል። እና ያው እንግዲህ please ጓደኛዬን ለማግኘት የሚረዳኝ ሰው ባገኝ በራሴ ደስ ይለኛል። ግን እውነቱን በመናገር ላገኘው እችላለሁ ብዬ አስባለሁ። ላላገኘውም እችላለሁ። ይሄ የፈጣሪ እድል አሰጣጥ ነው። ያው 2 አመት ከምናምን ከ6 ወር ከ7 ወር ይሆናል እስከሚመረቅ ድረስ አብረን ነበርን። ያው ሰፈሩ 41 ኢየሱስ ይባላል። እንደ አጋጣሚ የእናቴን ሱቅ ሰራ ነበር በዛ ውስጥ። በክረምት ላይ ነው የተገናኘ ነው። ከሚገርም አጋጣሚ ግንኙነታችን በባናና ነው፣ ባናና በመግዛት ነው እና ድምፁ አልሰማ ሲለኝ በወደ ነው እንደምታወራው ብዬዋለሁ እና በዛ ነው የተግባባ ነው። ከዛም በኋላ ያው ማውራት ጀመረን። ማዘርም ውጪ ነበረች። አጋጣሚ በጣም ተመችቶኝ ነበር። እሱን የማገኝበት አጋጣሚ ብዙ ነበር የተፈጠረው። ያው ፍቅራችንን በዛው የተቋጨ ነው። እኔ ከሚገርም ትንሽ ባህሪ በራሴ ትንሽ አስቸጋሪ ነኝ ብዬ ነው የማምነው። ራሴን ሳጠናና ሳየው ማለት ነው። በቃ ምክር እሰማለሁ እና የትንሽ ልጅ የሚሆን አንቅም እሰማለሁ። ግን መጥፎና ጥሩን ጎኑን መለየት ነው ያቃተኝ። በቃ መጥፎ ስመከር እንደዛው ነው፣ ጥሩም ስመከር እንደዛው ነው እና መጥፎ ጎኗን በደንብ አላስተዋልኳትም። በቃ አንቺ እንደዚህ ማድረግ አለብሽ፣ እንደዚህ ነው ቢሆን ጥሩ ነው የሚለው ነገር መጥፎና ጎኑን መለየት ያቃተኝ ሰው ነበረ። አሁን ላይ ግን እግዚአብሔር ይመስገን ሁሉን ክፉንም ደጉንም ካየሁበት በኋላ ጥሩ መልካሙ ነገር ነው የሚበልጠው ብያለሁ። በዛን ሰዓት ያው እሱም ብስጭቱ ላይ ነበረ፣ በጣም ይናደድብኝ ነበር። ግን ያው ሰድበዋለሁ፣ አንዳንዴ የማይፈልገው ነገሮችን አድርጋለሁ። ብቻ ብዙ ነገር ነው። ያው እንግዲህ እሱም ከተለየኝ በኋላ እሱ ሰላማዊ ነገር ሊያገኝ ይችላል በእኔ በመለየቱ ይመስለኛል። እኔ ደግሞ እዚህ ጋር ውስጤ በጣም ተጎድቷል። አሁን አሁን ላይ ነው በጣም ውስጤ የተጎዳው ካየኋቸው ታሪኮች አንጻር። ሁሌም የማስበው ልጅ ነው። እኔ ብዙ የማውቃቸው ሰዎች፣ ብዙ የማውቃቸው ወንዶች፣ ሴቶች ሊኖሩ ይችላሉ። ሴቶች ሴት ናቸው እንደኔ፣ ወንዶች ግን እንደ ፍቅረኛ ወይም እንደ ጓደኛ ነው የሚያስቡኝ። እኔ እንደዛ አይነት አይደለም። ያው ሰላምታ የእግዜር ሰላምታ መቼም ዝም አልልም። ቢዘጋኝ ወይ ባያየኝ እንኳን አጋጣሚ ጠርቼው ሰላም ብዬው የማልፍበት ብዙ አጋጣሚዎች አሉ። እና በመሀል በጣም ቅያሜውና እንትን ያደረበት ነገር ቢኖር ሱቅ እየሰራው አጋጣሚ ፎቶ ላሳይ ይችላል። ፎቶውን ይዤዋለሁ። ፉአድ ይባላል። ሀብታሙ ጉትዬ ገዛኸኝ፣ አባቱን አላውቅም። እና happy birthday ልደቴ ነበረ ጥቅምት 16፣ በ20ዎች ውስጥ ነው ያለው እድሜ። እና እዛ እያከበርኩኝ እያለ ቢያንስ የዛሬ 2 አመት ይሆናል ታሪኩ ማለት ነው። እና ቡና በጣም እወዳለሁ። በሰፈር ውስጥ የምታወቀው ቡና በማፍላት ነው። ሱቅ ውስጥ ሰዓቴን ያውቋታል። እና ዛሬ ቡና ይፈላል ምናምን የሚባል ነገር አለ እና ቡና ማፈላ ነገር ነው በቃ ሱቁን ትቼ ማለት ነው። እና እንደ አጋጣሚ surprise በጣም እወዳለሁ። Surprise በጣም እወዳለሁ። ፉአድ አንድ ወይም surprise ለ happy birthday ልደት ይዞልኝ መጣ። ያንን ነገር እየጠጣን ከጎኔም አንድ ፀጉር ቤት አለች፣ ባለቤቷ ከእሷ ጋር እየጠጣ እየተጫወትን ምናምን ይመሻል። በመሀል ያው ትንሽ የመስከሩ ሂደት ላይ ነበርኩኝ። በቃ
ከቡና ውጭ ምን ነበር የጠጣችው?
ማንም አልነበረም።
ገባኝ። ምን ነበር የጠጣችሁት? ቡና አያሰክርም መቼስ።
አይ ያው ማለት ብዙ አላበዛም፣ ቢያንስ ሁለት ብርጭቆ ጠጣ ነበረ።
ምን ነበረ? ምን ነበረ ያ ነገር?
እና በዛ ሰዓት ምን እንደነካኝ አላውቅም።
ወይን
አንድ ሙሉ ነው የጠጣሁት እና በቃ ሳስቦ መሄድ ሁሉ እንደማልችል ሳስቦ መሽቷል። 3 ሰዓት ከምናምን ነው። በቃ እሱን ሸኘሁትና ሂሳብ መስራት አለብኝ የሰራሁትን ሂሳብ ለማስረከብ ሀሳቤ ልቤ ያለው ለመሄድ ነው። እና ግን አልቻልኩም። ስላልቻልኩ ሂሳቤ ሰርቼ በዛው ዘጋግቼ ለመተኛት ተዘጋጅ እዛው ተኛ። ሲጠብቀኝ ለካ ውጪ እየጠበቀኝ ነበረ። ሲጠብቀኝ አሁንም አልወጣም፣ ሲጠብቀኝ አሁንም አልወጣም። አንኳኳና እንዴ አትወጪም እንዴ ምናምን አስገና በቃ በሩን ከፍቼላት ቆም እንዳለ ነው ከኋላ ፖሊስ የተጠቆመው። ጠቋሚዎቹን አላወኳቸውም በመጀመሪያ ደረጃ። ከዛ ክፈች ተባልኩ። 4 ሰዓት ይሆናል።
ከምሽቱ?
አዎ ከምሽቱ 4 ሰዓት ላይ እነ ማዘር ምናምን ይደውላሉ እና ስልክም አላነሳም ምንም ነገር አይደለም። በድምፅ ያውቁታል እንኳን ካልሄድኩ ብዬ ማለት ነው። እና ስከፍተው ቸኮሌት አቤት ወይንም አሌክሳንድራ አቤት። ከዛ ፖሊስ ምንድን ነው ምናምን ነገር ስል ተጠቁመን ወይ ለምን አይ ወንድ አስገብተሻል። በጣም ገረመኝ። ውስጤ ደነገጠ የሌለም ማለት ነው። ከመደንገጥም ተገረምኩ። በቃ እንዴ የምን ወንድ ይሄ እኮ ነው በቃ ያለው ምን ምን ሰር ከዛ ከኋላ መጡ። ያው በዛን ሰዓት ድንጋጤ ውስጥም ገብቼ እንዳነቃባቸው ነው ያደረጉ system ከኋላ ቀርተው ነው እና ሳያቸው ሀብታሙ ጉትዬ እነ ገዛኝ ምንድን ነው ምናምን ነገር
እነሱ ማን ናቸው? ጓደኞቹ?
ጓደኞቹ ናቸው እና ከአንዱ ጋር ጸብ ይኑረው አይኑረው አላውቅም። እና ይሄን አስገብታ ነው ሱቅ ውስጥ ቢዘረፍስ እንግዲህ ቢዘረፍም ባይዘረፍም እዚህ ጋር የራሴ የቤተሰቦቼ ንብረት ነው፣ ማንም አይመለከተውም። የሚመለከተው አካል እኔ የምሰራውና እናቴ ናት መጠየቅ የምትችለው። ሌላም ማንም የሚያገባው ነገር የለም። ፖሊስም በዚህ ጉዳይ አይመለከተውም ብዬ ነው የምናገረው። ለምን ብትለኝ እዚህ ጋር ጓደኛም ይኑረኝ አይኑረኝ ምንም ይሁን ምንም መጠየቅ ያለብኝ ቤተሰቦቼ ናቸው በመጀመሪያ ደረጃ። እና ፖሊስ ጣቢያ ካልሄድሽ ተባልኩኝ። በቃ ፉአድ አንተ ሂድ፣ እኔ እሄዳለሁ። መጠየቅ ያለብኝ እኔ ነኝ። አአ እኛ እኮ የጠራን እኮ በሱም ጉዳይ ነው። በምን ጉዳይ? በሁለታችሁ ጉዳይ ሱቅ ስላለ እና ቢኖርስ ችግር አለው? እዚህ ጋር ምንም የጠፋ ነገር የለም። ሰው የገደልነው ነገር የለም። ወይ ለምን ወዲያውኑ ሲስተር ጋር ተደወለ። በቃ እሷ ጨርቋን ጥላ መጣች፣ ከባሏ ጋር መጣች። ተያይዘን ጣቢያ ልጁ እንግዲህ ሂድ ብየዋለሁ፣ አልሄድም አለ። እኔ የት ነው ትቼሽ የምሄደው? እኔም መጠየቅ እፈልጋለሁ፣ ጉዳዩ ማወቅ አለብኝ። Okay አብረን ሄድን። እዚህ ጋር ልብ በል፣ ከሚገርም ነገር ልጁ መሄድ ይችላል። ምንም አይነት ስህተት የለውም። እኔ እና እሱ ምንም አይነት ስህተት የለንም። መሄድ ይችላል። ስላመሸ ሱቁ ስለገባ ምናልባት አይተውታል። እና ሂድ ምናምን እኔ አልሄድም። በቃ ተያይዘን ሄድን በታክሲ። ጉረኛ ነው ልጁም ታክሲ ያለው ሀብታሙ ተብዬው እና ታክሲውን እንደ ወፍ ሲያበራ ሄደን ጣቢያ 06 ቀበሌ ሄድኩኝ። እዛ ምንድን ነው ምናምን ኢንስፔክተሩ ያቀኛል በአይን። እዛ ገባን። በጣም ደነገጠ ሲያይ ምናምን ምናምን ነገር ሲል አይ ሱቅ ውስጥ ተገኝተው ነው ምናምን ቀሽ ያመጡት ፖሊሶች ሂዱ ተባሉ ተባሉ። እኛ እንድንጠይቅ ቤተሰብ ይምጣ ተባለ። ያው ሁላችንም ነው የገባነው። ማዘር ብቻ ናት የቀረችው። እና ታሪኩን አጠር ላድርገውና እንደዚህ አይነት ታሪኮች አለ። እንደዚህ እንደዚህ ተብለን ነው እንደዚህ እንደዚህ ተጠየቀን። ምንም ያደረግነው ነገር የለም። በቃ ዛሬ ልደቴ ስለሆነ surprise ወይን ጠጥቻለሁ። ትክክል ነው። በቃ ስለሰከርኩት ትንሽ አመሸው፣ የመሄዱን ጉዳይ ፈራው ምናምን ነገር አልኳቸው። እሺ አንተስ ምንድን ነው? አይ በቃ ስለማውቃት ጥሩም ልጅ ስለሆነች አለ። ያው አብረን ነው ነገር ምንም ያደረጋችሁት ነገር የለም። ምንም ነገር አላደረግንም። እንግዲህ አራራ አለ ሀብታሙ፣ ምንድን ነው ሱቅ ውስጥ እኮ በመጥፎ ነገር ብልግና ሲሰሩ አይቻለሁ ባይን ያለ እና በጣም የማይባል ነገር ነው። በቃ ያልተደረገ ነገር ሳይታይ ዝም ብሎ ማውራት ይከብዳል፣ ያስጠይቃሉ። በጣም ተናዶ ልጁ ፉአድ ተነስቶ ለመማታት ሞከረ። ኢንስፔክተሩ ቁጭ በል ብሎ እሱን በጥፊ ሲመታ እኔ ለምን አልናደድም? በዚህ ጉዳይ ያው ፎቶአችን እንደ ወንጀለኛ ሆኖ ሁለታችንም ፎቶ ተለጠፈ ማለት ነው። ያው ሰፈሩ
እሱን ያስቀየመው አሁን የመጣላታችሁ መንስኤ ነው።
ያው አንዱም በመጣላታችን መንስኤ፣ ሁለተኛው ይሄ ነው። የመጀመሪያም ደግሞ ያው ራሴ በማናድደው ነገር ነው ማለት ነው። እና ሰፈር ያው please ነው የምለው። በቃ ያልተደረገ ነገር ያልታየ ነገር ከማውራት ሰው ማንነቱን ቀርቦ መነጋገሩ ይቀላል። እና ያንን ነው የምለው። ጓደኛዬ please በተቻለው አቅም ተረዳኝ ነው የምለው። እንዲረዳኝ እፈልጋለሁ። ስሜ ቢጠፋም ችግር የለውም። ማንነቴ እስካልጠፋ ድረስ ስም ይተካል። እግዚአብሔር ሁሉን ነገር ያመቻቻል። ከሚገርምህ በቃ እኔ እንደ መጥፎ አይነት ነው ስሜ ገና ነው። ችግር የለውም። ይህም ቢሆንም ባይሆንም ፈጣሪ ያውቃል። እና ያው ስሙን ልጥቀስ፣ ቢኒ ወይም አብርሃም፣ ቢኒ ወይም አብርሃም በጣም እወድሃለሁ፣ አፈቅርሃለሁ እና ይህንን ነገር ተረዳኝ ነው የምለው። እውነት አይደለም፣ ትክክል አይደለም። ይገባኛል ውስጥ ችላ እንዳለኝ፣ ግን ቢሆንም መረዳት መቻል ለአንድ ቀን ባገኘ ለዘላለም ሕይወት ይታደሳል ብዬ ነው የማምነው ማለት ነው። እና ያው ሰፈርም ቢሆን ወረኛም ወረኛ ነው ያውራ፣ ምንም ቢደረግ አይደንቀኝም። እዚህ ጋ እኔ ጋ ምንም አይነት ስህተት እስከሌለ ድረስ ማለት ነው። እና ያው ቤተሰብ ያላቸው ብዙ አሉ። እንደኔ ወጣቶች ይሆኑ አሉ። እንደኔ ችግር የደረሰባቸው ይኖራሉ። እንደኔ ፍቅረኛቸውን ያጡ ይኖራሉ። እና ዋናው መልእክቴ ነው ማስተላልፈው ለቤተሰብ ነው እና በፍቅር ጉዳይ ባላቸው አካል ላይ ማለት ነው። ወሬን ከመስማት ይልቅ ልጃቸው በመጀመሪያ በቅድሚያ ቢያነጋግሩ ይቀላል። በቃ ምክንያቱም ወሬ ያው እንደ ሰው አጥፊነት ነው የሚነገረው። ያው ጓደኞችህ አንተን የሚያውቁ ወይ እኔን የሚያውቁኝ ያውቁሃል፣ ይረዱሃል፣ ያውቃሉ ስላንተ ጸባይ ምን እንደሆነ።
ለማያውቁ ደግሞ ያው መጥፎ ስለሚወራው ያ መሆን የለበትም፣ በእኔ በኩል ማለት ነው። ቤተሰብ በተቻለ አቅም መረዳት አለበት፣ ሴትም ሆነች ወንድ ልጅ ካላቸው ማለት ነው። እና በተለያየ መንገድም ሰው መቅረብ ይኖራል፣ በተለያየ መንገድም አደጋ ይኖራል፣ መጥፎ ነገር ይኖራል። ያንን ቀርፎ በግልጽ መነጋገር እና መግባባት የተሻለ ነገር ቢኖር ይመስለኛል። ዋናው ነገር የሚያግባባው እዚህ ጋር ቤተሰብ ተሰብስቦ የአንተ ጥፋት ካለብህ ወይም የተሰማ ነገር ካለ ትጠየቃለህ። ትጠይቀህ ትክክል መሆኑን አለመሆኑን አስረድተህ ቤተሰብ አንድ ሀሳብ የተቋጨ ቢሆን እና ቢሰጠው ቢግባቡ ደስ ይለኛል። ያ ነገር ደግሞ ያግባባል ብዬ ነው።
ጥፋተኛ ነኝ ብለሽ ታምኛለሽ? ማለት አንቺ እንደዚህ አጥፍቻለሁ እና ላጠፋሁት ጥፋት ይቅርታ ምናምን ብለሽ ትጠይቂያለሽ?
አዎ፣ ጥፋት ካለብኝ ጥፋቴን አምናለሁ፣ ግድ ነው። ብዙም ሰው ደግሞ ከምግባባቸው ምንድነው እዚህ ጋር አጥፍቼ ወዲያውኑ ደውዬ የሆነ ነገር ተናግሬ ከሆነ ሶሪ በቃ አስቀይሜያለሁ ወይም ሶሪ አስቀይሜሻለሁ። ይሄ የተፈጥሮ ልምድ ነው። ይቅርታ ሳልጠይቅ የማልፍበት ቀን የለም። ለቤት ውስጥም ሆኜ ማለት ነው። እኔ ከሚገርም እንደኔ በጣም በቤት ውስጥ ኃይለኛ የለም። ተጨቃጫቀኝ ይላል። ያው ቶሎ የመተው፣ ቶሎ የመጋልና ቶሎ የመተው ባህሪ አለኝ። ቶሎ እናድዳለሁ፣ ቶሎ እተዋለሁ። እና ያ ነገር ትንሽ ከበረደልኝ በኋላ ጥፋቴ መሆኑን አምናለሁ። አዎ፣ በጣም ይቅርታ ማለት እፈልጋለሁ። ባገኘው ራሱ ደስ ይለኛል። የምር ነው የምነግርህ። ሁሌም በቃ እንዳጠፋው ሁሌም እነግረዋለሁ በስልክ፣ በቃ እንደበደልኩት እናገራለሁ። እሱ እንደው ምንድን ነው የሚለኝ፣ ይሄን ካወቅሽማ መልካም ነው ይለኛል። በቃ ጥፋትሽን ካወቅሽ በጣም ጥሩ ነው። በዛ ይመስለኛል ጥፋቴ ስለማምን ይመስለኛል በስልክ የማወራበት ምክንያቱ ማለት ነው። በአካል መገናኘቱ ጉዳይ እሱ ጋር X ነው፣ ፈቃደኛ አይደለም ማለት ነው።
ምን አጣሽ አሁን ከእሱ በመለያየትሽ ያጣሽውን ነገር እስኪ?
የምለው ቤተሰብ ሊያረጋጋኝ አልቻለም። አንድ በቃ ከአቅም በላይ ሆኜባቸዋለሁ። ምንድነው እዚህ ጋር ስሜቴ በጣም ስለተሰበረ ማለት ነው ይመስለኛል። ያው ብቸኝነቱም ስለሚሰማኝ አይቀርም፣ ማለት ያው ብቸኝነት ከመስማትም ከምንም ይሄን ስሜት ሊጎዳው ይችላል። ግን እዚህ ጋር ቤተሰብ እያለ ዋናው ቤተሰቦች ከሌሉ ደግሞ ምክንያቱም መንስኤ ዋናው ነው ማለት አይቻልም። እዚህ ጋር ከጎን ይኖራል አጽናኝ፣ አጋዥ፣ ያሳድገህ ብዙ ነገር መስዋዕትነት ይከፈላልህ ይኖራል። እዚህ ጋር ደግሞ ምንድነው ከምታያቸው ከደረሰብህ መጥፎ ነገሮች ስምህ ከበጠፋው ነገር ወደኋላ ስትመለከተው እኔ እኮ የራሴ ነገር እንደዚህ ቢኖረኝ ወይ እህት ወንድም ቢኖረኝ አጽናኝ ይኖረኛል ብለህ ታስባለህ። አክስት አጎት ምናምን ነፍ ናቸው፣ ችግር የለብኝም እኔ ጋር እስከ ቅድመ አያት ድረስ አለኝ። ግን ቢኒ ምናልባት እኔን ያጽናናኛል፣ እኔን ያስደስተኛል። ምንም ባያደርግልኝም እንዲሁ በአይን ብቻ በማየት እሱን የምጽናናበት ነገር ነው፣ በእኔ ውስጤ ያለው ነገር ማለት ነው። ጊዜም ቢኖረው ያው በሳምንት አንድ ቀን ቢያገኘው ለእኔ ትልቁ እረፍቴ ነው። ለምን ብዙ ሰው ቀርቤያለሁ፣ ብዙ ሰው አይቻቸዋለሁ፣ ሴቶችንም አይቻለሁ፣ ወንዶችንም አይቻለሁ። ግን እንደሱ ያጽናናኝ ምንም ነገር የለም። ጭራሽ የተከፋውበትን ውስጤ እየባሰበት ነው የሚሄደው። እኔ ምን አይነት ጸባይ እንደሰጠኝ ፈጣሪ አላውቅም። በዓለም ላይ እሱ ብቻ ነው ለእኔ ማለት ነው፣ ለሌላው አላውቅም። ያለምንም ድርድር ይቅርታዬን ይቀበለኝ ነው የምለው። ምክንያቱም እሱም ያውቀዋል። Message ላይ ላክልኝ መልእክት መቼም ባረሰው ግን ብዙም ቂም አልይዝበትም። ይህ ትክክል ነው ይመስላል፣ ለተናገረው ቃልና ለተፈጸመው ድርጊት ይመስላል፣ ግን አይደለም። ውስጤ ያምናል አይደለም። እና አትመን የሰው ወሬ፣ ከማመን ይልቅ መግባባቱ ይቀላል። ቢያንስ በጸባዬ ሊያቀኛል፣ እሱ እንደሚያቀኝ ሌላ ሰው ያቀኛል ማለት አልችልም። በጣም ከእሱ የበለጠ ቤተሰቦቼ ናቸው የሚያውቁኝ። ፊቴ የሚመለሰው ደስተኛ ፊት የሚታይብኝ በቃ ጥሩ ህይወት ራሴ የምመራበት ምናምን ነገር ቢኖር አንድ ሰው ማግኘት ግድ ነው የሚልክ፣ ግድ ሳይሆን ደግሞ በፈቃደኝነት ነው። እና ባገኘው ደስ ይለኛል። ለእኔ ህይወቴ እንዲታደስ፣ ጥሩ ነገር እንዲገጥመኝ፣ መልካም ነገር እንዳስብ ማለት ነው። በቃ እሱ ይለውጠኛል በምንም አይነት ጥርጥር ማለት ነው።
በቃ አሸንፎ ሊለውጠኝ የሚችለው እሱ ነው። ምክንያቱም ቤተሰቦች አልቻሉም እና ተረዳኝ ነው የምለው፣ ሌላ ምንም አይደለም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።